በዚያን ጊዜ በምድር ሁሉ ላይ ረሃብ እጅግ ጸንቶ ነበር። ያዕቆብም በግብፅ እህል እንዳለ ሰማ። ልጆቹንም ለምን እርስ በርስ ትተያያላችሁ? እነሆ በግብፅ ስንዴ እንዳለ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን አላቸው። ኦሪት ዘፍጥረት ምዕራፍ 42 ከቁጥር 1 እስከ 3።
የያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብፅ ወረዱ፣ ስንዴ ናፍቃቸው። እንጀራ ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ። ያዕቆብ ሰደዳቸው ቁራሽ ወዳለበት ወደ ፈርዖን ምድር እህል ለመሸመት። 10 ሆነው ወጡ ብንያምን ትተው፣ ዮሴፍ በቤት የለም በግፍ የተሸጠው። በግብፅ በከበረ ገዢ ፊት ቆሙና ስፈርልን አሉት ገንዘብ አወጡና። ጸጉረ ልውጦች ሰላይ መስለውታል፣ የሀገር ገዢ እጅግ ተቆጥቷል። የያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብፅ ወረዱ፣ ስንዴ ናፍቃቸው። እንጀራን ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ። ዮሴፍም በክብር ተለውጧልና ከመካከላቸው ማናወቀውና እጅጉን አዘነ፣ ወደ እልፍኙ ገባ፣ ስለ ወንድሞቹ በፍቅር እያነባ። የእናቱን ልጅ ብንያም እጅጉን ናፈቀ፣ አምጡትና አሳዩኝ አለና ጠየቀ። ታናሹ እስኪመጣ ስምዖን ታሰረ፣ ዮሴፍ በናፍቆት ልቡ ተሰበረ። የያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብፅ ወረዱ፣ ስንዴ ናፍቃቸው። እንጀራ ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ።